بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته.
وعليكم السلام وبركاته.
ኢንሻአላህ ዛሬ ራሴንና እናንተንም ለማስታወስ ከማህበራዊ እሴቶቻችን ውስጥ አንደኛውን ሁለተኛውን እንመለከታለን። ባለፈው ከማህበራዊ እሴቶች ውስጥ አንዱ አሲድቅ ወይም እውነት ስለመሆኑ ሙሉ ጊዜ ሰጥተን ትምህርት ሰጥተንበታል። የዛሬው ደግሞ ኢንሻአላህ የምናየው እሴት ከማህበራዊ እሴቶቻችን ውስጥ ፍትሃዊነት ነው። የፍትሃዊነት እሴት በእስልምና ያለውን ቦታ ያው ቀደም ብዬ እንደገለጽኩት እሴቶች ብሎ ማለት በአንድ ማህበረሰብ ውስጥ ሰዎች ከመንግስት በፊት ከማንኛውም የመከላከያ ነገሮች በፊት እርስ በርስ የሚጠባበቁበት መጠበቂያቸው፣ ምሽጊያቸው፣ መከለያቸው፣ ውበታቸው፣ ስልጣኔያቸው የሚታይበት አንዱ መሰረታዊ ነገሮች እሴቶቻቸው ናቸው። ስለዚህ ይህ እሴት የፍትሃዊነት እሴት በጣም አስፈላጊ የሆነ ጉዳይ ነው። ይኸውም የሰው ልጅ በተፈጥሮ ማህበራዊ ነው። በተፈጥሮ ማህበራዊ ነው። ከሰው ጋር ነው የሚኖረው። ብቻውን መኖር የሚችል ፍጡር አይደለም። የሰው ልጅ ሲፈጥረው አላህ ስብሓነሁ ወተዓላ ማህበራዊ አድርጎ ነው የፈጠረው እና ከሰውም ወንድና ሴትን አድርጎ በጋራ እንዲኖሩ አደረገ። ከዛም እንዲዋለዱ አደረገ። አንድ የጎንዮሽ ትስስራችን በዚህ በፍትህ ላይ የተመሰረተ መሆን እንዳለበት ነው። ማህበራዊ እስከሆነ ድረስ እርስ በርስ በፍትህ ነው ግንኙነታችን መኖር ያለበት። እንደ ሰው ልጅ ደግሞ አላህ ስብሓነሁ ወተዓላ በምድር ላይ ተተኪን አድርጎታል። የሰውን ልጅ በምድር ላይ ተተኪ አድርጎታል። ያም ማለት ምን ማለት ነው? ምድርን በፍትሃዊነት ሊያስተዳድራት ማለት ነው። አላህ ስብሓነሁ ወተዓላ ባዘዘው መሰረት የሰው ልጅ በምድር ላይ በፍትሃዊነት ምድር ላይ ያለውን ማንኛውም ነገር በፍትሃዊነት ሊያስተዳድር ደግሞ ኃላፊነት ተጥሎበታል ማለት ነው። እንደዚሁም ይሄ ፍትሃዊነት ከአላህ ስብሓነሁ ወተዓላ የመጣ ነው። ሚዛን ነው። ይህንን ሚዛን ማዛነፍ ሐራም ነው ወይም ክልክል ነው። ሚዛኑን ቀጥ ብሎ ማድረግ ማስተካከል ግዴታ ነው። ስንፈልግ የምናደርገው ሳንፈልግ ስንቀር ደግሞ የምንተወው ነገር አይደለም። ይሄ ፍትሃዊነት በሰዎች መካከል ወይም ደግሞ ተመሳሳይ እምነት ባላቸው ሰዎች መካከል ወይም ደግሞ ተመሳሳይ ዘር ወይም ጎሳ በሆኑ ሰዎች መካከል ብቻ ላይ የሚገደብም አይደለም። በሁሉም የሰው ልጆች መካከል የሚደረግ ነው ፍትሃዊነት በሁሉም። እንደዚሁም ደግሞ ከሰውም አልፎ ቅድም እንዳልኩት እንስሳዎችንም በአካባቢያችን ላይ ያለውን አትሞስፈር ወይም ደግሞ ይሄ ህዋውንም በፍትሃዊነት መያዝ ሚዛኑን መጠበቅ በእኛ በሰው ልጆች ላይ የተጣለ ነው። ወሰማአ ረፈዐሃ ወወደዐ አልሚዛን አለ አላህ ስብሓነሁ ወተዓላ። ሰማይን ከፍ አደረገ ከዛ ሚዛንንም አወረደ ነው የአላህ ስብሓነሁ ወተዓላ። ይሄ ሚዛን በሁሉም ነገር ውስጥ ይገባል። የሁሉንም ነገር ሚዛን ማዛነፍ የተከለከለ ነው። ኢፍሳድ ይባላል፣ ማበላሸት ነው። ሚዛንን የሚያዛንፍ ነገር ማድረግ ማፍሰድ ነው። ሚዛኑን የሚያስተካክል ነገር ሁላ ኢስላህ ነው፣ ማበጀት ነው።
ሚዛንን የሚያስተካክል ነገር ሁላ ማድረግ ኢስላህ ነው፣ ማበጀት። በማበጀት የታዘዘች ኡማ ነች እቺ ኡማ። እንደዚሁም ከማበላሸት ደግሞ የተከለከለች ነች እቺ ኡማ። እንዳውም ኢብኑ አባስ ረዲየላሁ ተዓላ አንሁማ አጠቃላይ የሆነ ድንጋጌ በቁርአን ውስጥ አጠቃላይ የሆነ ድንጋጌ የያዘች አንድ አየት አለች። إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر يعظكم لعلكم تذكرون። إن الله يأمر بالعدل፣ አላህ ስብሓነሁ ወተዓላ በፍትህ ያዛል። በፍትህ ወልኢሕሳን፣ ፍትሃዊነት ሚዛንን እኩል ማድረግ ነው። ፍትሃዊነት እኩል ማድረግ ነው። እኩል የሆኑ ተመሳሳይ የሆኑ ነገሮችን ተመሳሳይ ማድረግ፣ ተመሳሳይ ያልሆኑ ነገሮችን ደግሞ እኩል አለማድረግ ማለት ነው። ተመሳሳይነታቸው እኩል ያደርጋቸዋል። ተመሳሳይ አለመሆናቸው ደግሞ በዛ እንዲበላለጡ ያደርጋቸዋል። ወይም ፍትህ ብሎ ማለት ኢዕጣኡ ኩለ ዚ ሐቅን ሐቃ፣ ለሁሉም ሐቁን መስጠት ማለት ነው። የኔና የወንድሜ ሐቅ የተለያየ ሊሆን ይችላል። በፍትሃዊነት ስም እኔም ወንድሜም እኩል የምናገኝበት ሁኔታ ሊኖር አይችልም። እርዳታ የሚሰጥ አንድ ድርጅት ቢኖር በቤተሰብ ብዛት መሰረት ነው ይሄ ገንዘብ ወይም ይሄ እርዳታ የሚሰጠው ብሎ ሲያስቀምጥ ሶስት ቤተሰብ ያለው እና አምስት ቤተሰብ ያለውና ሁለት ቤተሰብ ያሉት በእኩል 50 50 ኪሎ ዱቄት ይሰጣቸው ማለት ፍትሃዊነት አይደለም። ፍትሃዊነት ባለ ሶስቱ የሚገባውን፣ ባለ አራቱ የሚገባውን፣ ባለ አምስቱም ደግሞ የሚገባቸው ማግኘት፣ ይሄ ነው ፍትሃዊነት። በመካከላቸው መበላለጥ እንዳለ ሁሉ በቁጥር በሚሰጣቸውም ነገር ላይ ማበላለጥ የግድ ይሄ ፍትሃዊነት ነው። ፍትህ ብሎ ማለት ብዙ ጊዜ ሰዎች እኩል ሁሉንም ነገር እኩል ማድረግ ይመስለዋል። ኢዕጣኡ ኩለ ዚ ሐቅን ሐቃ፣ ሁሉንም ሐቁን መስጠት ማለት ነው። የዛ ሰው ሐቅ እና የኔ ሐቅ የተለያየ ሊሆን ይችላል፣ ተመሳሳይ ሊሆን ይችላል። ተመሳሳይ ከሆነ በተመሳሳይ መስጠት ነው። የተለያየ በሚሆንበት ጊዜ የተለያየ መስጠት ነው። ብዙ ጊዜ ምዕራባውያኖች ወይም ሙስሊም ያልሆኑ ሰዎች እስልምና በሴትና በወንድ መካከል ይለያል፣ ፍትሃዊ አይደለም ይላሉ። ሴትና ወንድ የተለያዩ ጾታዎች ናቸው፣ የተለያዩ ናቸው። በጾታ ይለያያሉ። በማህበራዊ ኑሯቸውም ውስጥ ስራቸው ይለያያል። በእስላማዊ ድንጋጌ እስከምናየው ድረስ፣ በእስላም መነጽር እስከምናየው ድረስ፣ በእስላማዊ ሕግ እስከምናየው ድረስ የሴት ልጅ ስራዋ ምንድን ነው? ኃላፊነቷ ምንድን ነው? የወንድ ልጅ ኃላፊነቱ ምንድን ነው? ተቀምጧል። በዛ መሰረት ለሁሉም የሚገባውን ሐቅ ሰጥተዋል ማለት ነው። ለምሳሌ ከአባት በሚወረስበት ወይም በውርስ ቦታ ሁለት ሴቶች የአንድን ወንድ ድርሻ ይወስዳሉ። ይሄ ፍትህ አይደለም። ወንድም ነው። ይሄም እሱ 50 ካገኘ እሷም 50 ማግኘት አለባት። ይሄ የሰው ልጅ አስተሳሰብ ነው። አላህ ስብሓነሁ ወተዓላ ግን ይሄ ወንድና ይቺ ሴት በዚህ በማህበረሰቡ ውስጥ ያላቸውን ተሳታፊነት ወይም ኃላፊነት መሰረት በማድረግ ነው ያንን የሰጣቸው። ኢዕጣኡ ኩል ዚ ሐቅን ሐቀ፣ ሁሉም ሐቁን። ለምሳሌ ሴት ልጅ በምታገባበት ጊዜ ለወንድ ልጅ ጥሎሽ አትሰጥም። ነውር ነው ይባላል። እንዴ እኩል አይደለም እንዴ? ለምንድን ነው የማትሰጠው?
ለምን ሁል ጊዜ ወንድ ይሰጣል ስትላቸው እንዴት ይሆናል እንዴ ሴት ምናምን ይላል። ይለያላ። ስለሚለይ ነው ለሴት ልጅ ጥሎሽ የሚሰጠው። በእስልምና ማህር ለሴት ልጅ ነው የሚሰጠው። ሰጪ አግቢው ነው፣ ወንዱ ነው። ስለዚህ በምታገባበት ጊዜ እሷ ተቀባይ ነች። ወንድ ልጅ ግን ምንድነው? ሰጪ ነው። ካገባም በኋላ ደግሞ እድሜ ልኩን እሱ ነው የቤት ወጪ የሚያወጣው። እሷ ፔኒ 5 ሳንቲም አታወጣም። እስካገባት ድረስ፣ ቤቱ እስካስገባት ድረስ የእሷ ኃላፊነት በሱ ላይ ወድቋል። ስለዚህ በውርስ ጊዜ ይሄ ሰው የእሷን እጥፍ ማግኘቱ ፍትሃዊነት ነው። ኃላፊነት አለበት፣ ኃላፊነት አለበት። ከነዚህና ከሌሎቹ ሁሉም በማህበራዊ ኑሮ ውስጥ ያለውን ቦታ በማየት፣ ኃላፊነት በማየት ነው ያንን ፍትሃዊነት የሚያሰፍነው። ይህንን ሚዛን ያወረደው ማን ነው? አላህ ስብሓነሁ ወተዓላ። ፍትሃዊነት የሌለበት ማህበረሰብ security የለም፣ ደህንነት አይሰማውም ሰው። እኔ ወንድሜን አላምንም ይበድለኛል ብዬ እስካመንኩ ድረስ፣ እስካመንኩ፣ እስከጠረጠርኩ አይደል፣ እስካመንኩ። ምክንያቱም ፍትሃዊነት የለማ፣ ይበድላል። ሚስቴን አላምናትም፣ ሚስት ባሏን አታምንም፣ ይበድለኛል በሚል ነው። ሁል ጊዜ በተጠንቀቅ ነው። በተጠንቀቅ እንደ ሰራዊት፣ እንደ ወታደር ድንበርህ እንዳይነካ የሚጠብቅ ወታደር አለ። እንደዛ ነው የሚሆነው። መፋጠጥ ነው። የሆነ ነገር ስል ነው ይሄ መብቴ ነው፣ ይሄ መብቴ ነው፣ ጦርነት ነው ሁል ጊዜ። በቃ ምንድን ነው? ሁሉም ወታደር ነው። Security አይሰማህም። Polarized ነው የሚሆነው። በመሪና በተመሪ መካከል እንደዛ ነው። መሪ ይበድለኛል ብሎ እስካመነ ድረስ ይሄ ሁል ጊዜ መሪውን በመቃወምና እንዳይነካ ነው። መሪው ደግሞ ህዝቡ አይሰማኝም፣ የመሪን እንትን የሚከተል ማህበረሰብ አይደለም ብሎ የመሪን መብት የሚጋፋ ነው ብሎ ያለ ጊዜ ደግሞ እሱም በደሉን ያመጣል። ሁሉም በተጠንቀቅ ነው፣ polarized ነው የሚሆነው። እንዳውም ነቢያቶች መልእክተኞችን አላህ ሲልክ ከሰጣቸው ዋና ኃላፊነት ውስጥ አንዱ ፍትሃዊነትን ማምጣት ነው። ፍትሃዊነት በሰዎች መካከል ማምጣት ነው። ሱረቱል ሐዲድ ላይ አላህ ስብሓነሁ ወተዓላ ለቀድ አርሰልና ሩሱለና ቢልበይናት፣ በእርግጥ ልከናል አለ አላህ ስብሓነሁ ወተዓላ መልእክተኞቻችን ግልጽ የሆነ መረጃን አስይዘን እነሱ የአላህ መልእክተኛ ለመሆናቸው የሚያስረግጥ፣ የያዙት ይዞ የመጡት ነገር ሐቅ ለመሆኑ እውነት ለመሆኑ የሚገልጽ ማስረጃ አስይዘን ልከናቸዋል። ወአንዘልና ማዕሁሙል ኪታብ፣ ኪታብንም አውርደን ሰጥተናቸዋል፣ አውርደን ሰጥተናቸዋል። ወልሚዛን፣ ኪታብ ብሎ ሚዛንንም አውርደናል አለ አላህ ስብሓነሁ ወተዓላ። ለምን? ሊየቁመ ናሱ ቢልቅስጥ፣ ሰዎች በፍትህ እንዲኖሩ እንዲኗኗሩ አንዱ ኃላፊነታቸው የመልእክተኞች ይህንን ሚዛን ማስጠበቅ ነው። ለዚህ አላህ ስብሓነሁ ወተዓላ በቁርአኑ ነቢዩን ዓለይሂ ሰላቱ ወሰላም በል ወኡሚርቱ አን አዕዲለ በይነኩም፣ በእናንተ መካከል በፍትህ እንድዳኝ ፍትሃዊ እንድሆን ታዝዣለሁ። ፍትሃዊነቱ ለሙስሊሞቹ ብቻ አይደለም፣ ለሁሉም ከጠላትም ጋር ፍትሃዊነት ግዴታ ነው። ወላ የጅሪመነኩም ሸነአኑ ቀውሚን ዐላ አላ ተዕዲሉ ኢዕዲሉ ሁወ አቅረቡ ሊተቅዋ። ለሌላ ያላችሁ ጥላቻ እነሱ ላይ ኢፍትሃዊ እንድትሆኑ እንዳያደርጋችሁ፣ ኢዕዲሉ ፍትሃዊ ሁኑ። አማራጭ ምርጫ የሌለን ግዴታ በእስልምና ሰላት፣ ጾም ግዴታ እንደሆነብን ፍትሃዊነት ከምንወዳቸው ወይም ከሚመሳሰሉን ሰዎች አልፎ ከጠላትም ጋር ፍትሃዊ ሁን ነው የሚለው ሸሪዓ። ከጠላትም ጋር፣ ምክንያቱም ከጠላት ጋር ፍትሃዊ ካልሆንክ ያ ጠላትነቱ እየጨመረ ነው እንጂ የሚሄደው defuse አይደረግም። ከጠላት ጋር ፍትሃዊ ከሆንክ ግን ሱልሕ እርቅ ለማምጣት ስትፈልግ ቶሎ ነው የሚያልቀው፣ ቶሎ ነው የሚያልቀው። የተቆሳሰለ ሰው ግን፣ ድንበር የተላለፈ ሰው ግን ያንን ለማምጣት በጣም ይከብዳል፣ በጣም ይከብዳል። ለዚህ ወቁሉ ሊናሲ ሑስና፣ ለሰዎች ጥሩ ተናገሩ ነው ያለው አላህ። ወኢዛ ቁልቱም ፈዕዲሉ፣ በምትናገሩም ጊዜ ፍትሃዊ ሁኑ። በንግግር ምንም ሰውን አትገለው፣ ምን ልትለው አትችልም። እኔ ምንም አንተ የምትለኝ ነገር እኔን መጥቶ አይነካኝም። አንዳንድ ሰው በንግግር የሚበሽቁ አሉ። ንግግር ማንንም አይጎዳም። ግን ከወሰድከውና እንትን ካልከው አንዳንድ ሰው ስሜታዊ ነው። ወኢዛ ቁልቱም ግን ፈዕዲሉ፣ ንግግር እኔን ባይጎዳኝም ያንተ ንግግር ገላሃለሁ ብትል ያ እኔ ገላሃለሁ ማለት እኔን አይገለኝም። ግን ትዝብት ላይ ነው የሚጥልህ። ቆል ባልሰራልህ፣ እንደዚህ ባላረግህ፣ ትዝብት ነው የምንጣለው። ከዛ ሰውዬ የምናገኘው ስለ ነገ ስለዛ ሰውዬ የምናስበው ምንድነው? Negative ነው። Security አይሰማንም ማለት ደህንነት አይሰማውም። ደህንነት አይሰማውም ሰውየው። ፍትሃዊ ከሆነስ፣ በንግግሩ በተግባሩ ፍትሃዊ ከሆነስ ሚስቱ አትፈራም፣ ምንም ነገር አይሰማትም። ሚስት እንደዛ ከሆነችስ ባል ምንም ነገር አይፈራም፣ ምንም ታደርገኛለች ብሎ አያምንም። ከተለያየንም በሰላም ነው የምንለው። እሷ ፍትሃዊ ነች። ከሐቋ በላይ አትጠይቅም፣ ከሐቁ በላይ አይጠይቀኝም። ፍትሃዊነት አለ። በልጆችና በወላጆች መካከል ያለው ግንኙነት በዛ መካከል ላይ ነው፣ በዛ ላይ መመስረት አለበት። ኢተቁላህ ወዕዲሉ ፊ አውላዲኩም፣ አላህን ፍሩ፣ በልጆቻችሁ መካከል ፍትሃዊ ሁኑ። በልጆቻችሁ መካከል ፍትሃዊ ሁኑ። ፍትሃዊነት ከራሳችንም ጭምር ጋር ነው። ለሁሉም ሐቁን መስጠት ነው እስካልን ድረስ ፍትሃዊነት ኢዕጣኡ ኩል ዚ ሐቅን ሐቀህ እስካልን ድረስ ያቺ የሰልማን አልፋሪሲ ሐዲስ ትመጣለች። إن لربك عليك حق، إن ولنفسك عليك حق، ولزوجك أو ولأهلك عليك حق، فأعط كل ذي حق حقه። አቡ ደርዳ የሚባል ባልደረባ ነበራቸው። አንሳሪይ ናቸው አቡ ደርዳ። ሰልማን ደግሞ ሙሃጅር ናቸው። ሁለቱን ወንድማማቾች አደረጉ። አንድ ሙሃጅር አንድ አንሳር እንዲያስጠጋና እሱን እንዲደግፍ አንዱ አሁን ለምሳሌ ተፈናቃይ በእኛ ሀገር አሁን ተፈናቃዮች በብዛት አሉ አይደለም? መንግስት እንኳን ያልቻለው ማለት ነው። በየቦታው በየእንትኑ እየወጣ ሰው ምን ይላል? እርዱ፣ እንደዚህ ነው፣ እንደዚህ ተቸገርን፣ እንደዚህ ሆነ፣ እንደዚህ ሆነ። ይህንን ማህበራዊ ቀውስ ነቢዩ ዓለይሂ ሰላቱ ሰላም እንዴት ነው የፈቱት? መዲና የመካ ያሉት ወደ መዲና ሲመጡ ተፈናቅለው ነው የመጡት፣ በስደት ነው የመጡት። የመዲና ሰዎች ደግሞ የከተማው ሰው ናቸው፣ የሀገሩ ሰው ናቸው። ስለዚህ ምንድን ነው ያደረጉት? ይህንን ችግር በምንድን ነው የፈቱት? ለአንድ የመዲና ቤተሰብ አንድ ሰው ነው ያመጡ። አንተ ይሄኛውን ሰው ቻለው፣ በመኝታ በምግብ እያንዳንዱን ሰው በየቤቱ እንዲህ ሲያከፋፍሉት ቀላል ነው ማለት ነው። 50 ሎሚ ለአንድ ሰው ሸክም ነች፣ ለ50 ሰው ግን ጌጥ ነው። እና እያንዳንዱ ቤተሰብ አንዳንድ ሰው ወሰደ ማለት ነው። ስለዚህ ሰልማን አልፋሪስና አቡ ደርዳ ወንድማማቾች ናቸው። ወንድምህ ነው አሉ። እንዳውም አየቱል ዊራሳ ከመምጣቷ በፊት ከሞተም እንዲወራረሱ አድርጎ ነው ያቀናጃቸው።
እንዲደጋገፉ። ታዲያ አንድ ቀን ዚያራ መጣ ሰልማን አልፋሪሲ ወንድሙ ቤት አቡ ደርዳ ቤት ሲመጣ ባለቤቱ የአቡ ደርዳ ባለቤት አለባበሷ እንደው የቆሸሸ ራሷን ያልጠበቀች ሆኖ አያት። አልተመቸውም። ሲያያት ለባል መዋብ አለባት ሴት ልጅ እና ምን ነው ምን ሆኖሽ ነው እንደዚህ የሆንሽው ብሎ ሲላት ወንድምህ ዱንያ ላይ ሓጃ የለውም፣ ወንድምህ አቡ ደርዳ ስለ ዱንያ ጣጣ የለውም፣ ለዛ ነው እኔም ራሴን የተውኩት። ገባው ማለት እንደተዋት ከእሷ ጋር ግንኙነት እንደማያረግ ወንድምህ ስለ ዱንያ ምንም አይጨነቅም ብላ ስትለው ጉዳዩ ከባድ መሆኑን አወቀና ጠበቀው ቁጭ ብሎ። አቡ ደርዳ ሲመጣ ወንድሜ እንዴት ነህ ደህና ነህ ወይ ምናምን ምናምን አሉና ምግብ እንዴት አትሰሪ ምናምን አቅርቢ ብሎ ምግብ አመጣ። ምግብ ሲያመጣ እሺ እንብላ አለው። እንብላ ማን? ሰልማን ለዚህ ለወንድሙ ለአቡ ደርዳ። አቡ ደርዳ የቤቱ ባለቤት ነው። አይ እኔ ጾመኛ ነኝ አንተ ብላ አለው። አሁን አንድ ምልክት ነው። ሰውየው ይጾማል፣ ስለ ሴትየዋ ጣጣ የለውም ማለት ነው። ቀን ላይ ይጾማል፣ ሱና ጾም ነው። እሷ ያለችው ነገር እውነት መሆኑን አየ። አይ ከኔ ጋር ካልበላህ አልበላም አለው። ኧረ እኔ ጾመኛ ነኝ፣ ብላ ከኔ ጋር በቃ ሱና ነው ብላ ከኔ ጋር በላ። አስፈጠረው። አድራለሁ አለ። ኧረ እደር ቤትህ ነው። አሁን ከነቢዩ ዓለይሂ ሰላቱ ሰላም ጋር ኢሻ ሰግዶ ሲመጡ አቡ ደርዳ ተመልሶ አላሁ አክበር ብሎ ማለት ጀመረ። ሰላት የሌሊት ሰላት ሊሰግድ ተኛ አለው ሰልማን። አይወቅ አሁን ቀን ላይ ጾም ማታ ቅያም ነው የአቡ ደርዳ ስራ። ተኛ ሲለው ወንድሜ ነው እሺ አለና ተኛ። በቤቱ አዛዥ ሆነ። አሁን ሰልማን የተኛ መስሎት ጠብቆ እንደገና ብድግ አለ። ተኛ ብሎ ያለው ተኛ አለው። እንደገና ተኛ። ሲጠብቅ ሲነሳ ተኛ ሲለው መጨረሻ ላይ ቁም الآن አሁን ተነሳ አለውና የሌሊት መጨረሻ ላይ እኩል ሰገዱ። ሰገዱና ምን አለው? ኢነ ሊረቢከ ዐለይከ ሐቅ፣ ጌታህ አንተ ላይ ሐቅ አለው እኮ ይህንን እወቅ። ወሊነፍሲከ ዐለይከ ሐቅ፣ ነፍስህም እኮ በአንተ ላይ ሐቅ አላት። ወሊአህሊከ ዐለይከ ሐቅ፣ ባለቤትህም በአንተ ላይ ሐቅ አላት። ፈአዕጢ ኩለ ዚ ሐቅን ሐቀ፣ ሁሉንም ሐቁን ስጠው። ንግግሩ ትክክል ነው። ይህን ያለው ማን ነው? ሰልማን ነው። ግን ንግግሩ ሐዲስ ነው የሚመስለው። ለዚህ ጠዋት ፈጅር ላይ ከነቢዩ ዓለይሂ ሰላቱ ሰላም ጋር ሲሰግዱ ሄደ ሰገደ እና ቂሳውን ነገረው። እንደዚህ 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 አድርጎ አስፈጥሮኝ፣ ሌሊት ደግሞ ሲሰግድ እንደዚህ ተኛ ብሎኝ፣ ጭራሽ ደግሞ ነፍስህ ባንተ ላይ ሐቅ አላት፣ ባለቤትህ ባንተ ላይ ሐቅ አለው፣ አላህ ባንተ ላይ ሐቅ አለው፣ ለሁሉም ሐቃቸውን ስጠዋቸው አለኝ። እኔ ቀን የምጾም ማታ የምሰግድ ሰው ነኝ። ቃል ሰደቀ ሰልማን፣ ሰልማን እውነቱን ነው አሉ። በዚህ የሰልማን ቃል ሐዲስ ሆነ ማለት ነው። Approve አረጉት ነቢዩ ዓለይሂ ሰላቱ ሰላም። ስለዚህ ራስህንም መበደል የለብህም፣ ነፍስያህ መጠበቅ ግዴታ ነው። ባለቤትህንም መበደል የለብህ፣ ሐቋን መስጠት ግዴታ ነው። አላህም ሱብሓነሁ ወተዓላ ደግሞ ሐቅ አለው፣ የእሱንም ሐቅ መሙላት ግዴታ ነው። ለሁሉም ሐቅን መስጠት ይሄ ፍትሃዊነት ነው። ይሄ ነው ሚዛን፣ ይሄ ነው ሚዛን። እንደ ኡማም እቺ ኡማ ወከዛሊከ ጀዐልናኩም ኡመተን ወሰጠን ሊተኩኑ ሹሃዳአ ዐለ ናስ ወየኩነ ረሱሉ ዐለይኩም ሸሂዳ። እንዲሁ አደረግናችሁ ኡመተን ወሰጣ፣ ፍትሃዊ ሚዛናዊ ኡማ አደረግናችሁ አላት አላህ ስብሓነሁ ወተዓላ የነቢዩን ዓለይሂ ሰላቱ ሰላም ኡማ ኡመተን ወሰጣ፣ ሚዛናዊ ናችሁ እናንተ። ስለዚህ መካከለኛ መሀል ያለ ነገር ነው ሚዛን ማለት። በዚህም ጫፍ የረገጡ አይደሉም፣ በዚህም በግራም ጫፍ የረገጡ አይደለም። መካከል ያለ ነገር ሚዛናዊ ነው ማለት ፍትሃዊ የሆነች ኡማ አደረግናችሁ። ለምን?
ሊተኩኑ ሹሃዳ ዐለ ናስ። አንተ ፍትሃዊ ከሆንክ ለምስክርነት ሰው ሲጠራህ በምስክርነት የመጣበት ሰው እኔ የእሱን ምስክርነት አልቀበልም ይላል አይልም። የታወቀ ነው፣ እሱማ ፍትሃዊ ነው፣ አይበድለኝም፣ በሐቅ ይመሰክራል፣ ምንም ጣጣ የለውም። አለበለዛ እሱማ ውሸታም ነው፣ ውሸታም በእኔ ላይ መስካሪ ሊሆን አይችልም። እሱ ባለፈው እንደዚህ ዋሽቷል፣ እንደዚህ አድርጓል፣ እንደዚህ አድርጓል፣ እንደዚህ አድርጓል፣ ይሄ ደግሞ መልሶ እኔ ላይ ውሸት ነው የሚያላክከው፣ የእሱን ምስክርነት አልቀበልም ይላል። የዚች ኡማ ግን መለያዋ ፍትሃዊ ነች። ሁሉም ኡማ ቅያማ ቀን በነቢዩ ዓለይሂ ሰላቱ ሰላም ኡማ ምስክርነት መርሐባ ነው የሚሉት፣ እሺ ነው የሚሉት። ለምንድን ነው እሺ የሚሉት? ፍትሃዊ ስለሆኑ ነው። ፍትሃዊ ባንሆን ያንን ነገር ያንን ኃላፊነት አይሰጠንም። ያ ኃላፊነት አይሰጠንም። ስለዚህ እንደ ኡማም ፍትሃዊ ኡማ አድርጎናል። አሁን ከሙስሊሙ ሌላ እዚህ ዓለም ላይ ስንት ማህበረሰብ ነው የሚኖረው? ስንት አይነት እምነት ነው የሚኖረው? ሁሉም ግን በአፉ ባይላት በልቡ ሙስሊም ሐቀኛ ነው የማይል የለም። በምላሱ ባይናገረው በልቡ አይ እነዚህ ሰዎች እኮ የሰው ገንዘብ አይበሉም፣ የሰው እንትን አይነኩም፣ ይሄ ስም የሚያጠፉትን ተዋቸው። እንደ ጀነራል ኡመት ወሰጥ ነች ኡማ። እቺ ኡማ ከኛም ጫፍ የረገጡ አሉ። እነዛ እስላምን አይወክሉም። ወሰጥ የሆነችዋ ነች፣ ፍትሃዊ የሆነችዋ ነች። ስለዚህ ይሄ ፍትሃዊነት አላህ ዘንዳ ትልቅ ዋጋ የሚያስገኝ ነው። ለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም ኢነል ሙቅሲጢና ዒንደ ረቢሂም ዒንደላሂ ዐላ መናቢረ ሚን ኑር ዐን የሚን ረሕማን። እነዛ ፍትሃዊ የሆኑት በዱንያ ላይ አለዚነ ያዕዲሉ ፊ ሑክምህም ወአህሊህም ወማ ውሉ፣ እነዛ ፍትሃዊ የሆኑ በዳኝነታቸው እንደዚሁም በቤተሰባቸው መካከል እንደዚሁም ደግሞ ኃላፊነት በተሰጠባቸው ሰዎች ላይ ፍትሃዊ የሆኑት ቅያማ ቀን ዐላ መናቢረ ሚን ኑር ከብርሃን በተሰራ ዙፋን ላይ ነው የሚቀመጡት። እኔ አሁን ይሄ ወንበር ላይ ነው አይደል የተቀመጥኩት። እነሱ ይሄ ወንበሩ የተቀመጡበት ከብርሃን የተሰራ ነው። عن يمين الرحمن ከጌታ በስተቀኝ በኩል ነው ያሉት። VIP ነው ማለት ነው። በምንድን ነው ያንን ደረጃ የደረሱት? በፍትሃዊነታቸው ነው። በፍትሃዊነታቸው ነው። የዚህ የፍትህ ደግሞ ተቃራኒው በደል ይባላል። ዙልም። ዙልም ሚዛንን ማጓደል ማለት ነው። ሚዛኑን ማፋለስ ማለት ነው። በደል ደግሞ የተከለከለ እርም የተደረገ ነው። የበደልን ትልቅነት ሊያሳየን አላህ ስብሓነሁ ወተዓላ ያሻውን አድራጊ የሆነ ጌታ ያደረገውን ነገር ለምን አደረግክ ተብሎ ጠያቂ የሌለው ጌታ ቃለ ያ ዒባዲ እናንተ ባሮቼ ሆይ ኢኒ ሐረምቱ ዙልመ ዐላ ነፍሲ በደልን እኔ በራሴ ላይ እርም አድርጌያለሁ። አላህ ሰማይ ምድርን የፈጠረ እኔ እቺን ነገር እኔ ሰርቻታለሁ፣ ሰው ነው የሰራት። እንደፈለግኩ እንደዚህ አረጋታለሁ፣ እንዲህ አረጋታለሁ፣ ስፈልግ ቀዳለሁ፣ ስፈልግ ቆሻሻ ጥለዋለሁ፣ ስፈልግ አቃጥለዋለሁ። እኔ ነኝ የሰራሁት ብዬ ይሄ ነገር እኔን ለምን እንደዚህ ታደርገኛለህ ብሎ ሊለኝ አይችልም። እኔ ነኝ የሰራሁት እለዋለሁ። አላህ የፈጠረን እሱ፣ ሁሉንም የፈጠረው እሱ፣ እንደፈለገ ማድረግ የሚችለው ግን በራሴ ላይ እርም አድርጌያለሁ አለ። በራሴ ላይ እርም አድርጌያለሁ በደልን። ስለሆነም በእናንተም መካከል እርም አድርጌዋለሁ፣ እርም አድርጌዋለሁ ማለቱ ብቻ ይበቃል። ደግሞ ምን አለ? ፈላ ተዛለሙ፣ እንዳትበዳደሉ፣ እንዳትበዳደሉ። ስለዚህ ሶስት ከባድ የሆኑ ትእዛዛቶች ነው። አንደኛ በራሱ ላይ እርም አደረገ አላህ። ይሄ ራሱ በቂ ነው። እንደገና በእኛ መካከል እንዳንበዳደል እርም አደረገብን። እንደገና አትበዳደሉ አለ። ይህንን ተሻግረህ ስትበድል ጦሱ ከፍተኛ ነው። የበደል ጦስ ከፍተኛ ነው። ታዲያ የመጀመሪያው ኢተቂ ዳዕወተል መዝሉም አሉ ነቢዩ ዓለይሂ ሰላቱ ወሰላም። የተበዳይን ዱዓ ተጠንቀቅ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሊአነሁ ለይሰ በይነሃ ወበይነ ላሂ ሒጃብ፣ በዛች ዱዓና በአላህ መካከል ሒጃብ የለም፣ ግርዶሽ የለም። ተበዳይ ካፊር እንኳን ቢሆን አንተ በዳይ ሙስሊም ብትሆን ላኢላሃ ኢለላህ ሙሐመድ ረሱሉላህ የምትል ያንን በዳይን ስትበድለውና ጌታዬ ድረስልኝ ብሎ ያለ እንደሆነ ይቀበለውና ይደርስለታል። ይቀበለውና ይደርስለታል። ስለዚህ ተጠንቀቁ። የተበዳይን ዱዓ ደራሽ ነች። ስለዚህ ብትር ነው፣ ኃይለኛ ብትር ነው። በደል በሁሉም ነገር ውስጥ ሚዛንን የሚያፋልስ ነው። ጦሱም ደግሞ ከባድ ነው። ስለዚህ የጀሃነም ሰዎች ሁላ በመበደላቸው ምክንያት ነው ጀሃነም የሚገቡት። ሌላ ወንጀል ሰርተው አይደለም፣ በመበደላቸው ነው። አዛሊሚን የሚባሉት በዳዮች አንደኛ ራሳቸውን ነው የበደሉት ወንጀል በመስራት፣ ወይ ሌላውን ነው የበደሉት ሐቃቸውን በመውሰድ፣ ወይ ደግሞ አላህን ነው የበደሉት ከአላህ ጋር ሌላን በማሻረክ በደል ነው። ሁሉም ወንጀል በደል ውስጥ ይካተታል። ሁሉም ወንጀል። ስለዚህ እነዛ በደሎች ለእሳት ነው የሚዳርጉ። ዱንያም ላይ አላህ ስብሓነሁ ወተዓላ ለአንሱረነኪ ወለው ባዕደ ሒን፣ የተበደለን ሰው ከጊዜም በኋላ ጊዜ ቢወስድም እረዳሃለሁ፣ ከጎንህ ቆማለሁ፣ ድል እሰጥሃለሁ ይላል አላህ ስብሓነሁ ወተዓላ። የተበደለን ሰው አላህ ስብሓነሁ ወተዓላ ይደርስለታል። ሚስት እንኳን ሁለት ኖሮት፣ ሁለት ሚስት እንኳን ኖሮት በአንድ ወደ አንደኛዋ ያደላ እንደሆነ፣ ማለት በፍትህ ያላስተዳደረ እንደሆነ፣ ወደ አንደኛው ያጋደለ እንደሆነ በዱንያ ላይ ቂያማ ቀን ግማሽ ጎኑ ሽባ ሆኖ ነው የሚመጣው። እንዲህ ብሎ የሚመጣው ፍትህን ሚዛንን ስላጓደለ። ሚዛንን ማጓደል የተከለከልንን እቺ ኡማ ማለት ነው። ስለዚህ ይሄ የፍትሃዊነት ሚዛን በዓለማችን ላይ በአሁኑ ጊዜ እንደ ቫኪዩም ተመጦ ሄዷል። ብርቅ ሆኗል። በሰዎች መካከል ፍትሃዊን ሰው ማግኘት። 1 ሚሊዮን አምነህ የምትሰጠው ሰው አለ ዩሱፍ ዛሬ አስቀምጥልኝ ብለህ? የለም። ይከብዳል እኮ፣ እንዴት ነው የምሰጠው? ዶላር 1 ሚሊዮን ዶላር ይወሰወሳል ወንድሜ። ይሄ issue አልነበረም በሰሓቦቹ ዘንዳ ረዲየላሁ ተዓላ አንሁ። ያገኘውን እስቲ ያዝልኝና በሚቀጥለው እመጣለሁ ካልከው አይነካትም። ዛሬ ላይ ግን የሆነች ሳንቲም ይዘህ በሚቀጥለው በዛሬ ዓመት መጥቼ እቀበላለሁ፣ እሺ አብሽር፣ ምንም ችግር የለም፣ ምን ችግር አለ አብሽር ይልሃል። ስትመጣ እንደው እርግጠኛ ነህ እኔ ጋር ለማስቀመጥ ይልሃል። አሁን ላይ ይዞራል። ጨርቅህን ነው የሚያስጥልህ። ምን ነካ? ምን ሆነህ ነው የመጣኸው? ምንም አልሆንኩም፣ ገንዘቤን መልስ። የትኛውን ገንዘብ? መሐመድ ሰላም ነህ? እስቲ ትንሽ አስበው፣ ሌላ ሰው ጋር ስታስቀምጠህ እንደሆነ እስቲ ቡና ጠጣ፣ አንቺ ቡና አምጪለት፣ ያሳብዱሃል።
ወይ ስራ ላይ አውየዋለሁ ወይ ትንሽ ስራ ላተርፍልህ ብዬ ስራ
ያደግ ነው። ትንሽ ቆይቼ ሌላ ስራ ላይ አውዬልሃለሁ ምናምን እንትና፣ ይሄ ደግ ነው። ይሄ በጣም ታማኝ ነው። የለም እኮ አስታውስ እስቲ ይልሃል እኮ፣ በቃ ትጭራለህ አንተ የዛን ጊዜ። ሌላው ደግሞ ስራ ላይ ያውለዋል። ምንድነው ችግር የለም ስራ ምን ቁጭ ከሚል ገንዘቡ ይሰራል ይሰጠዋል። ሲመጣ ይላል ጠፋ። ሐራም ነው። አማናን ማጓደል።
ፍትሃዊነት በማህበረሰብ መካከል ጠፍቷል ዛሬ። ስለዚህ ባልና ሚስት በትንሹም በትልቁም ነገር እንፈራረም እንፈራረም ይላሉ። ፊርማ ነው የሚያምኑት ከቃል ይልቅ። ጓደኛ ጓደኛ እንፈራረም፣ መፈራረም ሸሪዓ ነው፣ ግን ፍትሃዊነት የለም። መንግስታቶች ከህዝባቸው ጋር፣ ህዝብ ከመንግስታቸው ጋር የለም ፍትሃዊነት። በውሸት የተሞላች ዓለም ሆናለች አሁን። ስለዚህ ፍትሃዊ የሆኑ ሰዎችን ስታገኝ በጣም ይገርምሃል። በጣም ነው የሚገርመው። በአንድ መንግስት ውስጥ ጥሩ ዳኛ ሆኖ መንግስት ከዚህም ከዚህም ጫና እያደረገበት ምን ይሄ እነዚህ ሰዎች ችግር የለባቸውም፣ በትክክል አይደለም የታሰሩት፣ ፍትህ ነው የተጓደለባቸው፣ ይፈቱ ብሎ ሲወሰነ በራሱ ላይ ፈረደ ይሄ ዳኛ ይባላል። ነው አይደለም? የአፍሪካ ይሄ ነው። በፍትህ ውሳኔ የወሰነ ጊዜ ያ የታሰረውን ሰውዬ እንደ መፍታት ፋንታ እሱን ወደዛ ሰውዬ ይደምሩታል። አንተም ሂዳ እንግዲያውስ ሂድ። የለም በቃ normal ሆኗል። ሚዛንን ማጓደል ቀላል ነው። ጠበቃ ቃል ኪዳን የሚገባው፣ ቃለ መሐላ የሚገባው ሐቅን ለማውጣት ነው፣ ፍትህን ለማስፈን። ነገር ግን አንተ ጠበቃ ጋር ስትሄድ ምንድን ነው ይሄ ነው case፣ ይሄማ እንደዚህ ከሆነ አታሸንፍም ይልሃል። ይሄን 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 አድርግ፣ ይሄን ይሄን document አምጣ፣ በውሸት አድርግና አስፈርም፣ ይሄንን አድርግና በዛ ነው የምናሸንፈው። System ኡ በዚህ normal ነው። ጥሩ ጠበቃ ያዝ ብሎ ማለት ዛሬ በደንብ አድርጎ የሚዋሽ ማለት ነው። በሐቅ የሚሄድ ከሆነ ይሄማ ምንድነው ሞኝ ነው፣ ዝም ብሎ ነው እንትን ብሎ ነው የሚሄደው። System ኡ ሁላ በዚህ ነው። ፍርድ ቤቶች በዚህ አይነት ፍትህ የጠፋባቸው ቦታ ሆነዋል። እንደዚሁም ደግሞ መንግስታቶች፣ አንድ መንግስት ከሌላ መንግስት ጋር ያለው ግንኙነት በዛ ደረጃ ነው። በባልና ሚስት መካከል ያለው እንደዛ ነው። በቤተሰብ ውስጥ ያለው እንደዛ ነው። ከጎረቤት ጋር ያለን ግንኙነት በዛ ነው። በማህበረሰብ ደረጃ ያለው እንደዛ ነው። በመንግስት ደረጃ እንደዛ ነው። ሰው ስለ ፍትህ ተስፋ የሚቆርጥበት ወይም የቆረጠበት ወቅት ቢኖር አሁን ዘመን ላይ ነው። ስለዚህ ማህዲይ ሲመጣ በመጨረሻ ዘመን ከምልክቶች ውስጥ የመጨረሻ ሰዓት ምልክቶች ውስጥ አንዱ የማህዲይ መምጣት ነው። ነቢዩ ዓለይሂ ሰላቱ ወሰላም ቅያማ ከመምጣቱ በፊት ስሙ ከኔ ጋር የሚመሳሰል፣ የአባቱ ስም ከኔ አባት ስም ጋር የሚመሳሰል ይመጣል። የዚህ ሰው ተግባር ምንድን ነው? የነቢዩ ዓለይሂ ሰላቱ ወሰላም የገለጹት የምለኡል አርዳ ቂስጠን ዐድለን ወቂስጣ ባዕደ አን ሙሊአት ጀውረን ወዙልማ። ይኸው ነው። ምድርን በፍትህ ይሞላታል በበደል ከተሞላች በኋላ፣ በበደል ከተሞላች በኋላ በፍትህ ይሞላታል። ሰላት ያሰግዳል፣ ጾም ያጾማል፣ ዘካ ያስመጣል፣ ሌላ ነገር አላሉ። ፍትህ ያሰፍናል ነው። ፍትህ በበደል ከተዋጠች በኋላ ሙሊአት፣ ምድር በበደል ከሞላች በኋላ። ቁጥር አንድ የሚባሉ ሀያል መንግስታት ይሄ ነው። ከዚህ አልፎ ሀገራቶችን ይወራሉ። ቻይና ዛሬ ከ5 ሚሊዮን ሙስሊሞች በላይ concentration camp አስገብታ እንደፈለገች ታረጋቸዋለች። እንዳይሰግዱ፣ እንዳይጾሙ ምናምን ምንድነው አገሬ terrorist እንዳይኖር። የሚገርማችሁ ሙስሊም የሆኑ ሀገራቶች መሪዎች ሀገራቸውን ጸጥታ የማስጠበቅ መብት አላቸው ቻይናዎች ብሎ የሚናገሩበት፣ ፍትህ የጠፋበት፣ ኃይለኛው የፈለገውን የሚያደርግበት፣ ምስኪኑ ደግሞ security የማይሰማው እንደፈለገ የሚደረግበት በመንግስታቶች ፍትሃዊ የሆነ ሁኔታዎች ነው ያለው። ደግሞ ሰው ተቀብሎታል ይሄንን ነገር እንደ ቀላል ነገር። ይህንን እሴት ሰው ልጅ ሊደራደርበት አይገባም ነበረ። ይህንን ውሃ የሚበክል ሰው ሲመጣ ኩሬ፣ አንድ ኩሬ ካላችሁ ያ ኩሬ ውስጥ ሲሸና ሰው ተው ይሉታል። መርዝ ሊጨምር ስል no ይሉታል። ለምን? አይ ሁላችንም የምንጠጣው ነገር እኮ ነው፣ ልታበላሽብን ነው። ወላሂ ፍትህ ከዛ በላይ ነው። ፍትህ ከዛ በላይ ነው። ፍትህ አንድ ሰው ሌላ ላይ ሲያጓድል ተው ብሎ ሊይዘው ካልቻለ ነገ አንተ ላይ የማይመጣበት ምን ምክንያት አለ? እሴቱ ተደርምሷል። እሴቱን ነው ያፈረሰው። ሰውየውን መበደሉን አይደለም። አንተ የምትጠላው ሊሆን ይችላል። ያ የተበደለው ሰው አንተ የምትጠላው ምናልባት የአንተ ጠላት ሊሆን ይችላል። ይሄኛው ተነስቶ ሲበድለው እሰይ ይበለው ካልክ ወላሂ በደለኛ ነህ አንተም ራስህ፣ አንተም በደለኛ፣ እሴትህን ምሽግህን ደፍረሃል፣ አፈርሰዋል፣ አፍርሰዋል። ሌላው ሰው የፈለግን ያህል ብንጠላ ሲበደል no ይሄ ነገር በደል ነው ማለት ካልቻልን እኛ ጋር ያ በደል የማይመጣበት ምክንያት የለም። ምክንያቱም በደል ሲደረግ የበደል ሕግና ስርዓት ሚዛኑ ሲፋለስ ሲፈርስ ፈቅደናል። ፈርሰዋልና አንተ ጋር የሚጠብቅህ ምን አለ? የሚጠብቅህ ነገር አለ? ምንም ነገር አይጠብቅህ። ይሄ እሴት ነው የሚጠብቅህ እኮ የነበረው። ሌላ ሰው ላይ በደል ሲደረግ አንተ ልክ አይደለም ብለህ ካላቆምከው፣ እሱም ደግሞ እኔ ላይ ሲደረግ እሱ አይደለም ልክ አይደለም ብሎ ካልያዘው በስተቀር የፊትህ ሚዛን ትፋለሳለች። ያቺ ስትፋለስ ደግሞ ሁሉም ቤት ትገባለች። ይሄ ነው አሁን የተደረገው። ደፍርሷል፣ ተበክሏል፣ ሚዛኑ ተናግተዋል። ወላሂ ነቢዩ ዓለይሂ ሰላቱ ወሰላም ከጠላት ጋር እንኳን ፍልሚያ ሲገቡ፣ ከጠላት ጋር ፍልሚያ ሲገቡ ለመገዳደል ነው። ወርቅ ሊለባበሱ አይደለም። አይደለም እንዴ? የመጨረሻው እኮ ጦርነት መገዳደል ነው። ነገር ግን የጦርነትን ህግ እንኳን ነው ያስቀመጡት። መሳሪያ ያልያዘን መግደል ክልክል አድርጓል። የሚዋጋ ወጠምሻ እንኳን ቢሆን መሳሪያ አልያዘም አትገለው። ሴትን መግደል ከልክሏል። ህፃንን መግደል ከልክሏል ነቢዩ ዓለይሂ ሰላቱ ሰላም። ቤተ እምነቶችን መድፈር ከልክሏል ነቢዩ ዓለይሂ ሰላቱ ሰላም። በጦርነት ጊዜ ዛፎችን ማቃጠል፣ ማበላሸት፣ መቁረጥ ከልክሏል። ጦርነት ነው በሚል ያ የገደልከው ልትዋጋው የወጣኸውን ሰውዬ ገለኸዋል በሚገደለው መንገድ። ከገደልከው በኋላ ግን አገኘው ዋጋውን ብለህ ይችን ጆሮውን እንደዚህ በቢላዋ መቁረጥ አትችልም። ተምሲል ይባላል። ሬሳውን አንዴ ከሞተ በኋላ ያንን ሬሳ ንክች ማድረግ አትችልም። እንኳን አይኑን ልታወጣው፣ እንኳን ቤንዚን አስከርክፈር ልትጭርበት፣ እንኳን ስጋውን ልትቆራርጠው። ይሄ ፍትሃዊነት አይደለም። በጦርነትም ውስጥ ፍትሃዊነት የግድ ነው። ወቃቲሉሁም ሐታ ላ ተኩነ ፊትና ነው ያለው አላህ ስብሓነሁ ወተዓላ። ተዋጓቸው ፊትና እስከሌለ ድረስ። ፊትና ብሎ ማለት ሰዎችን በእምነታቸው ምክንያት ማሰቃየት እስኪቆም ድረስ፣ ያ ከቆመ የመዋጋት ወይም ደግሞ የመግደል አባዜ የለበትም እስላም። ያ ፍትህ ሲመጣ ቁም ነው። እየተዋጋህ እንኳን ጀምረሃል ውጊያ፣ በቃ እስቲ እንዳኝ ያሉ እንደሆነ ደግሞ አይ አንዴ ጀምረዋል አይቆምም፣ እስከ መጨረሻ ድረስ መሄድ አለብኝ የለም በእስልምና። ወኢን ጀናሑ ሊሰልም ፈጅነሕ ለሃ፣ ለሰላም እጃቸውን የዘረጉ እንደሆነ እጅህን ዘርጋ፣ መብት የለህም no ለማለት። አይ እንደዚህ አስቦ ነው፣ ጊዜ ሊገዙ ነው፣ እንትን ብሎ ሊመጡ ነው። ያ ያንተ ስራ አይደለም፣ ያ ያንተ ስራ አይደለም አላቸው ነቢዩን ዓለይሂ ሰላቱ ወሰላም። وإن يريدوا خيانتك فقد خانوا الله من قبل። አንተን ለማታለል ለመካድ ቢጥሩ ከዛም በፊት አላህን ክደዋል። እነዚህ ሰዎች ከሃዲዎች ናቸው። ያ አንተን አያሳስብህ። ሁል ጊዜ ፍትሃዊ ሁን፣ ለሰላም እጅህን ዘርጋ ነው። ስለዚህ አደራ እምለው እዚህ ያላችሁትም በዚህም ላይ የምትመለከቱት የፍትሃዊነትን ሚዛን ማጓደል ሐራም ነው በሸሪዓችን። ለወደድናቸው ብቻ ሳይሆን ለጠላቶቻችንም ለማንወዳቸው ፍትሃዊ መሆን ግዴታ ነው። በዛ የአላህን ውዴታ የምንከጅል ህዝቦች ነን። ወከዛሊከ ጀዐልናኩም ኡመተን ወሰጣ። ሰዎች በዚህ ጊዜ የሚይዙት የሚጨብጡበት ፍትሃዊ ሰው ባጡበት ዘመን ዳዕዋ የምናረግበት አንዱ ባንዲራችን ይሄ ፍትሃዊነት እኛ ጋር ለመኖሩ አንስተን ማሳየት አለብን። እዚህ ላይ ወጥተን በለው ፍጨው፣ ግደለው፣ በለው እንዲህ ነው እንዲህ ነው ብለን ከምንል ይልቅ የአላህን ፍትህ አምጥተን ፍትሃዊነትን መስበክ፣ ከፍትሃዊዎች ጋር መቆም፣ ፍትህን ለማምጣት ከሚንቀሳቀሱ ሰዎች ጋር መስራት የአላህን ስብሓነሁ ወተዓላ ውዴታ ያመጣልናል። በዱንያም ስኬትን ይሰጠናል። አላህ ስብሓነሁ ወተዓላ የሰማነውን በልበናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።